ትዝታ ዘአራዳ። እምር ደራሲ መንግስቱ ለማ ከተወለዱ 100ኛ ዓመት የልደት ቀናቸው እስከሚሆነው ድረስ ቢያንስ በየወሩ ልናስታውሳቸው ቃል በገባነው መሠረት ዛሬም የትዝታችን ርዕሰ ጉዳይ ሆነው ይቆያሉ። የቅኔ ትምህርት ከጀመርኩ 8 ወር አልፎ ዘጠነኛውን ይዤ እስከ መወድስ ለመቁጠር በቅቻለሁ፣ ችያለሁ። የቀረኝ ዕጣነ ሞገር፣ ክብሪቲና አሰረ ንጉሥ እሱን ተያይዤዋለሁ። ቅኔው ስላፈጠነኝ የኔታ በግልጽ ባይነግሩኝም ውስጥ ውስጡን መደሰታቸው፣ መርካታቸውና በመምህርነታቸው መኩራታቸው ይታወቀኝ ነበር። እኔም በበኩሌ በዲያቆን ትሕትና የተሸፈነ ኩራት ተሰምቶኛል። በእርግጥ ከጉራና ከፉከራ ወይም ከትዕቢት ደረጃ አልደረሰም። በዚህ ሁኔታ ላይ እንዳለው የኔታ መቼ ይሆን እንግዲህ ቤት ሞልተሃል፣ ቤተ ክርስቲያን እንድትቀኝ ፈቅጄልሃለሁ፣ ተሰናዳ የሚሉኝ እያልኩ ከዕለት ዕለት አይን አይናቸውን አይ ነበር። ይሁን እንጂ የኔታ እንደማላሳፍራቸው በልባቸው ተማምነው ነበርና አንድ ቀን ከረፋዱ ጉባኤ በኋላ ተማሪዎች ስንበታተን እኔን እንዳትሄድ ማናግርህ ነገር አለ አሉኝ። ከጓደኞቼ ተነጥዬ ቀረሁ። አባት ዘንድ ነው የምልክህ እንግዲህ ይኸው መወድሱን መቁጠር ከጀመርክ ጥቂት ቀን አልፏል። ዕጣነ ሞገሩንም ጀምረዋል። አባት ራሳቸው አዲሱን ሊያስተምሩ ቸኩለዋል። ወዲያው ተቀኝ ተመረቅና የአዲስ ተማሪውን ቅኔውን አድርሰሃል። የቅኔ መምህር የምትሆን ቢሆን ኖሮ 3 ዓመት በየአገሩ እየተዘዋወርክ ደበሎ ለባሽ ሆነህ ትቀጥል ነበር። እንግዲህ ለሁሉም የአባት ፈቃድ ያስፈልጋል። እሳቸው የአንተ አባት ብቻ አይደሉም፣ ለእኔም አባቴ ናቸው። የአዲስ መምህሬ ናቸው። ያለሳቸው ፈቃድ አይሆንምና ለሁሉም እቤት ስትገባ ነገሩን አንሳባቸው፣ እንድቀኝ ይፍቀዱልኝ በላቸውና የሚሉትን ንገረኝ አሉኝ። እኔም በደስታ እጅ ነስቼ እየሮጥኩ ወጣሁ። እቤት ማታ ከራት በኋላ ገበታ ተነስቶ አባቴ የወገሬ ማሽላ ጠላቸውን በዚያ በጎሽ ዋንጫቸው ጎንጨት እያሉ እናቴም ባጠገባቸው ተቀምጣ ወሬ ተነስቶ ሲጫወቱ እኔ ገባሁና ቆምኩ። ምንድን ነው? አይ ምንም አደለ፣ የኔታ ልከውኝ ነበር አልኳቸውና ፍሬ ነገሩን በአጭሩ ነገርኳቸው። ዓመት ሳይሞላ በ9 ወር ተመረቅ ነው የሚለው ማምር አሉ ዋንጫቸውን ሳብ አድርገው ነገሩን እያሰላሰሉ ብዙ ጊዜ ቆዩ። ዝም ዝም ሆነ። እናቴ እንደተለመደው ነገሩን ለማቃናት በስላች ደገፈችኝ። አስተማሪው ይቀኝ ካሉ ምን አለ ይቀኝ። እርሶም ሥራ ከመፍታት እሱን ሐዲስ እያስተማሩ ቀኑ ሳያውቁት ያልፍልዎታል። አባቴ በቀጥታ ለእሷ ሳይመልሱ አያ ማምር መንግስቱ ለማን በ9 ወር ቅኔ አስቀኘ እንዲባል ነው የሚቸኩለው። እናቴ አልተሸነፈችም። የልጁን ችሎታ ከእርሶና ካስተማሪው ማናችሁ ታውቁታላችሁ? እርሶ ድሮ አዲስ አበባ ስላሴ ደብተራ ሳሉ እንደሚያስተምሩት ቅኔ ቢያስተምሩ ኖሮ ሌላ ነገር ነው። ቅኔ ማስተማሩን ከተዉ የትናዬ አለች። ባላስተምረውስ መድረስ አለመድረሱን ማወቅ ይሳነኝ ይመስሎሻል? አሉና ተቀመጥ፣ ቅኔ እሰጥሃለሁ። ለምሰጥ ቅኔ እዚሁ እያየሁ አጸፋውን ቅኔ ከመለስክልኝ ደርሰሃል ማለት ነው። ለመቀኘት ከተሳነህ አልደረስክም፣ ምን ሩቅ ያስኬድሃል? እዚሁ አሁኑን እናውቀው የለ። ያልታሰበ ዱብዳ ከሰማይ እንደ መብረቅ ስለመታኝ ክው ብዬ መደንገጤን አይታ እናቴ በሉ እንግዲህ እኔ ልሂድላችሁ፣ ሌላ ሥራ መያዛችሁ ነው መሰለኝ አለችና ተነስታ ስትወጣ እበሩ ላይ ቆም አለችና ጊዜው መሽቷል፣ በጠዋት ነው የሚነሳው፣ በጊዜ እንዲተኛ ቶሎ ይልቀቁት ብላ ትእዛዙን ሰጥታ ወጣች። አባቴ ግማሽ ለሷ ግማሽ ለእኔ ሲመልሱ የእኔ ጊዜ አትፈጅም የእሱን ገና አላቅም አሉና በድንጋጤ እንደ ተገተርኩ አይተው ተቀመጥ አሉ። ስፈራ ስቸር ቁጭ አልኩ። ተቀበል ጉባኤ ቃና አሉና ዘረፉ። አሐዝን አነ ኦፈ ገዳማት መንግስቱ እስመ ኢይትፈታህ ምንተ ጉባኤ ቃና መስገርቱ። ይህም ፍታ አልልም፣ ከዚያ ደረጃ ያልፋል፣ ለመቀኘት በቅተሃል ተብሏል። የምጠብቀህ መልስህን ነው። መዛረፍ ስለሆነ ለጉባኤ ቃና ጉባኤ ቃና አይመለስም። ከፍ ብሎ ስላሴ ዋዜማ መወድስ ነው። አንተ ግን በጣም እንዳትቸገር ዛምላኬ ወይም ይበዝሁ ትመልስልኝ እቀበላለሁ። እስከዚያ እጠብቅሃለሁ። ሲደርስልን ንገረኝ አሉና ጠላቸውን በረጅሙ ከተጎነጩ በኋላ ጋቢያቸውን አፍንጫቸው ላይ ሰቅለው እግራቸውን አጣጥፈው በዚያው በግርማቸው በፍጹም ዝምታ ጥቂት ከጠበቁ በኋላ መልሱን አጸፋውን ቅኔ ሳሰጥ መተኛት የለም፣ እኔም አልተኛ አንተም አትተኛ፣ እናነጋታለን አሉ።
በዝምታ ጥቂት ቆይተው የማታ ጸሎታቸውን ዝቅ ባለ ድምፅ መድገም ጀመሩ። እኔ ጉዴ ፈልቶ በታላቅ ጭንቀት ላይ ነው የምገኘው። ድንጋጤና ፍርሃት አልፎ ጭንቀት ገባው። ከዚያም እንደ መደንዘዝ አድርጎ ልዩ ተመስጦ ይዞኝ ወደ ሌላ ነገር ወሰደኝ። እዚያ ላይ ስደርስ አንዲት ትንሽ የተስፋ ጭላንጭል በዚያ በጨለማ ታየች። በጉባኤ ቃናው አባቴ ያሉት ፍሬ ነገሩ እኔ ለበረሃ ወፍ ለመንግስቱ አዝንለታለሁ፣ የተያዘበት ወጥመድ ጉባኤ ቃና ምንም ምን አይፈታምና የሚል ነው። ወፍና ወጥመድ ሰሙ፣ መንግስቱና ጉባኤ ቃና ወርቁ መሆኑ ነው። ይሄም ሲተረጎም አንድም መንግስቱ ለማ ከቅኔ ወጥመድ ገብቶ ማምለጥ አቅቶታል ማለት ነው። አንድም ደግሞ መንግስቱ ለማ የሚቀኘው ቅኔ እጅና እግሩ የማይታወቅ ፍቺ የሌለው ምስጢር የጎደለው ነው ማለት መሆኑን ተገነዘብኩ። ያም ሆነ ያ ነቀፋ ነው፣ ቀጥታ ስድብ ግን አይደለም። ሽማግሌው ይህን የነቀፋ ቅኔ እንዲወረውሩብኝ ያደረጋቸው በ9 ወሬ በቅኔ ልቀኝ ልመረቅ ስላልኩ ለመቀኘት አትችልም፣ ገና ነህ፣ ገና ጉባኤ ቃና ቅኔ እንኳን ከሚገባው ደረጃ አልደረሰልህም፣ ቆይ አትቸኩል ለማለት መፈለጋቸው ነው። ስለዚህ የኔ መልስ ለመቀኘት ደርሻለሁ፣ ለመመረጥ በቅቻለሁ፣ ቤት ሞልቻለሁ ማለት ነው። ይህንን በ9 ወሬ ላደርገው ተዘጋጅቻለሁ፣ ጊዜ ማራዘም አያስፈልግም የሚል መሆን እንዳለበት ያኔ ግልጽ ነበር። ያቺ ጭላንጭል ይዤ የሙጥኝ ብዬ ዛምላኬ የቅኔዋን ለመገጣጠም ቃላቱን እንደያዝኩ እያቀጣጠልኩ በዚያው ዜማውን በልቤ እያዜምኩ በፍጹም ተመስጦ ብዙ ጊዜ ከቆየሁ በኋላ ጭላንጭሏ ብልጭታ ሆነችና ብልጭታው ድንገት ቦግ ያለ ብርሃን ሆነና ቅኔዋ ግጥምጥም አለችልኝ። ያውም ባላሰብኩት ባልጠረጠርኩት መንገድ። ጊዜው ስለመሸና ከ3 ሰዓት በኋላ አልፎ ወደ 4ቱ ስለተጠጋ እናቴ ከአዳራሹ ክፍል ወደኛ ወዳለንበት እልፍኝ መቁጠሪያዋን ይዛ መጥታ ጸሎቷን እየደጋገመች ነበር። ኩርምት ብዬ ስታየኝ አጠገቤ ቆም አለችና አሁንም እዚሁ ነህ? አተኛም እንዴ? አልመሸብህም? ብላኝ መልሴን ሳትጠብቅ የመኝታ ቤቱን በር ከፈተችና ገብታ ዘጋች። አባቴም ጸሎታቸውን አብቅተው ኖሮ አዎ መሽቷል አሉና ጉዳዩን በምን መንገድ እንደሚዘጉ ሲያመነቱ ዛምላኬውን አድርሻለሁ አልኳቸው ደፍሬ ተደፋፍሬ። በላ እንስማዋ ይታያል ጉዱ። እኔም ተነሳውና በዕለቱ የቆጠርኩትን ቅኔ ለየኔታ እንደምነግረው አድርጌ ከፍ ባለ ድምፅ ብሉየ መዋዕል ኢተሐስስ ብዝሃ መዋዕል ኀፍረተ ወልድከ መዓዛ ኀፍረተ እስመ መልአ ቤተ ባሕቱ ኢትንዲድ እንበለ ትርአይ ማለቅተ ብዬ የቃላቱን አጣጣል እያሰማመርኩ እያቆላመጥኩ ወጣሁላቸው። እስቲ ድገመው አሉኝ። በቤት ለቤት ስደግምላቸው እሳቸውም አብረውኝ እየደገሙ ወጡ ብለው ጥቂት አሰላሰሉና ፍታ አሉ። ፈታሁላቸው። የጊዜ ዘመን ሽማግሌ ሆይ የጊዜን የዘመንን ብዛት አትሻ አትፈልግ፣ የሽቶ መዓዛ ልጅህ ቤቱን ሞልቷልና ግን መጨረሻውን ሳታይ አታመስግን አልኩና ስሙን ወራቱን ለይቼ አፍታታሁላቸው። ሽማግሌ መቼም እሳቸው አለቃ ለማ ኃይሉ ወልደ ታሪክ ናቸው። የጊዜ ብዛት ያልኩት ለመቀኛ የሚፈጀውን የጊዜ ርዝመት ነው። የጊዜ ብዛት ርዝመት አያስፈልግም፣ ቆይ አትበለኝ፣ አሁኑ ልቀቅኝ ለማለት ነው። በሽቶ መዓዛ የተመሰልኩት እኔው ራሴ ነኝ። ይሄ ጥቅስ ነው። ቤት ሞልቻለሁ፣ ከመወድስ አልፌ ዕጣነ ሞገር ደርሻለሁ። ስለዚህ ልቀቀኝ፣ አሁኑ ልቀቀኝ ነው። አባቴ ይህን ሁሉ ዝም ብለው ሰሙና ና ብለው ወደ እሳቸው ጠጋ ስል ጠጣ አሉና የጎሽ ዋንጫቸውን ሰጡኝ። ሲጠጡት የነበረው ወፍራም የወገሬ ማሽላ ጠላ ተጋምሶ ኖሮ የተረፈው ግማሹ ደረሰኝ። እኔም እጅ ነስቼ ተቀብዬ ነጠላዬን እንዳደገደግኩ ቆሜ ጨለጥኩትና ዕቃውን መልሼ በፊታቸው አኖርኩት። ያለ ጥርጥር አባቴ ተደስተዋል። ግን መብራቱ ደካማ ስለሆነ መደሰታቸውን በፊታቸው ላይ ለይቼ ለማየት አልተቻለኝም። ባይደሰቱ ኖሮ ከሚጠጡት የጎሽ ዋንጫ ትራፊውን አይሰጡኝም ነበር። ይህ እሳቸው የቆየ ልማዳቸው ነው። እሳቸው ከአባቶቻቸው ያገኙት ነው። አባቴ ሰው በማመስገን ቃላት አያባክኑም ነበር። ልጅ ወይም አሽከር ደስ የሚያሰኝ የሚያስመሰግን ሥራ ሰርቶ ሲገኝ ከምሳ ወይም ከራት በኋላ አስጠርተው የሚጠጡትን ጠላ ከጉሮሯቸው ከጎሽ ዋንጫው እንዲጠጣ አጋምሰው ትራፊያቸውን ነው የሚሰጡት። ከዚያ በላይ ቢበዛ ተባረክ ይባርክ ነው። ሌላ ትርፍ ነገር አይጨምሩም። እኔም በዚያ ዕለት የደረሰኝ የዚህ አይነት ዕድል ነበር። ዋንጫውን ስመልስ ነው ተባረክ ይባርክህ ያሉኝ። ቀጥለውም ያማምር ተሳስቶ ሊያሳስት ነው ብዬ ነበር የተጠራጠርኩት። በል ለሁሉም ነገ ቤተ ክርስቲያን ከቅዳሴ ውጭ ሳገኘው አነጋግረዋለሁ፣ መሽቶብሃልና ተኛ አሉ ይላሉ መንግስቱ ለማ በግለ ታሪካቸው።
የመንግስቱ ብዕር ገና ከጠዋቱ አንስቶ ኃይለኛ ነበር። ታዲያ ምን ያደርጋል፣ የሕዝብን ፍቅርና አክብሮት ቢያተርፍለትም በሕይወት በነበረ ጊዜ ከየባለሥልጣናቱ ሲያጋጨውና እንዲጫኑትም ሰበብ ሆኖት ኖሯል። በእርግጥ ስነ ጽሑፋዊ ሥራዎቹ ለአንዳንድ ለውጦችም መንስኤ ሆነዋል። ከዚህ አኳያ ሙግት የተሰኘው ግጥም በቤተ መንግሥት አካባቢ የፈጠረውን ሁኔታ ለምሳሌ መጥቀስ ይገባል። እንዴት ነው እንግዲህ፣ ለንደን ተማሪዎች እያለን ኢትዮጵያ እንደ ሌሎች አገሮች ወደፊት እንድትራመድ ከፈለግን በመጀመሪያ የአውሮፓን ስልጣኔ እንዳለ በመገልበጥ ሁሉንም ነገር መቀበልና ፍጹም እንደ ፈረንጅ መሆን አለብን የሚል አስተሳሰብ በአብዛኞቻችን ዘንድ ስር ሰዶ ነበር። መንግስቱ ግን ይህንን አዝማሚያና አመለካከት አጥብቆ ስለሚቃወም ለመሆኑ አንተ የሞዛርትና የቤቶቨን ሙዚቃዎች ይገቡሃል እያልን ዘወትር እንቀልድበት ነበር። ታዲያ ይህ አነጋገርና አስተሳሰባችን ከሰለቸው በኋላ መንግስቱ ሙግት የተባለውን ግጥሙን ጻፈ። ግጥሙን በእጁ ከጻፈ በኋላ ለሚስስ ሲልቪያ ፓንክረስት ይሰጣታል። እሷ ደግሞ ክሊሼ አድርጋ New Times and Ethiopian News የተባለው ጋዜጣዋ ላይ ታወጣዋለች። ያኔ መንግስቱም ሆነ እኛ ያላሰብነው ነገር ተፈጠረ። ለካስ ጋዜጣው አገር ቤት እየደረሰ ንጉሠ ነገሥቱ ሳይቀሩ ያነቡት ኖሯል እና ሙግት በንጉሡ ላይ ተነጣጥሮ የተጻፈ መስሏቸው ቅሬታን አስከተለ። ያ ግጥም እኛን ጓደኞቹን ለመወረፍ የጻፈው መሆኑ ቀርቶ በወቅቱ ኢትዮጵያ እንደ ጃፓን ለመሆን ትሞክር ስለነበረና የእነ ብላቴን ጌታ ህሩይ ወልደ ሥላሴ ፖሊሲም ከንጉሡ አንስቶ በቤተ መንግሥት አካባቢ የሚለበሰው ሳይቀር morning coat፣ ባለጭራ ኮት እንዲሆን እያደረገ ስለነበረ የግጥሙ ይዘት በንጉሡ በመሳፍንቱና በመኳንንቱ ላይ እንደ ተሰነዘረ አሽሙራዊ ትችት ተቆጠረ እና የኋላ ኋላ በወሬ እንደሰማሁት በእንቁጣጣሽና በሌሎች የሕዝብ በዓላት በቤተ መንግሥቱ የሀበሻ ልብስ መልበስ የተጀመረውም በሙግት የተነሳ ነው ይባላል ይላሉ አቶ ሀብተአብ ባይሩ፣ የባለቅኔው የረጅም ጊዜ ጓደኛ።
ሙግት። ሙግቱም ስለ ባህላችን መሆኑን አስቀድሜ ልገልጽ እፈልጋለሁ። ሙግት። አያነች አምላኩ ፈጣሪው ፈረንጅ፣ ታሪክ የሆንና ታዛቢ ፈራጅ፣ የወንዝህ ልጅ ሆኖ የአገርህ ጠበቃ ተጠየቅ ይልሃል አታውቅ እንደሆነ። ያሬድ ዋይ ዜማ ሲል ዘመረ ዘፈነ። ጾመ ድጓ ማን ነው? ድጓሳ ማን ነው? አባትየው ማን ነው? ማን ነው ልጅየው? ኃይለኛው ታላቁ ራስ ወልደ ገብርኤል ትክክል ፈራጅ ነው ዳኛ ነው ሲባል አንድ ልጁን ለምን ሰደደው ገደል? እረኝነት ይሻል ከመሆን ካህን ብሎ የተቀኘው ማን ነው? መች ለምን? ሰረገላ ብርሃን የሚባል ሰው ነበር፣ የጎጃም ምድር ጉድ የሀበሻ ታምር። አያነች አምላኩ አልሰማህም እንዴ? የአገርህ አርበኛ ዘምቶ ከውጋዴ ሲወጋው መሞቱን ታንኩን በጎራዴ። እሰት ይህ አይደለም አለመሰልጠን ወይ በድንቁርና ሕይወት ማባከን። እንደ መሰከረ ያ ቴዎድሮስ ሽጉጡን አጉርሶ ሽጉጡን ሲጎርስ፣ ሽጉጡን አጉርሶ ሽጉጡን ሲጎርስ። አያነች አምላኩ ተረታሃል 50፣ የጣልከው የተውከው ሆኗል 150። 50 የጣልከውን የአገርህን ዜማ፣ የሕዝብህን ቋንቋ፣ የዘርህን ግርማ፣ የአገርህን ጨዋታ ጭፈራ ዘፈን፣ የአገርህን ልማድ መልካም መልካሙን አያነች አምላኩ ምለህ ተፈተን። አይለምደኝም ስትል ማጋበስ መልቀም፣ ፈረንጅ የጣለውን ያልጣለውንም የፈረንጅ የሆነ ቅዱስ ነው ማለት ይውረድ እንደወጣ ከራስህ ውርደት። ሰውነትህን አትካድ፣ ሕዝብህን አትክዳ፣ አንት ለዘሩ ባዳ ለሀገሩ እንግዳ። ተፈጸመ።
ገጣሚና ደራሲ የሆኑ የአዲስ አበባ ዩኒቨርሲቲ ቲያትር ጥበብ ክፍል ኃላፊ፣ የቲያትር መምህር ሆነው ይሰሩ የነበሩት ደበበ ሰይፉ ስለ አቶ መንግስቱ እንዲህ ብለው ነበር።
ይህ ኮሚክ ችሎታ ከባለቅኔው የሚጠይቀው አንድ አብይ ነገር አለ። ይኸውም ባልተድፎነፎነ ቀላል፣ ግልጽ ቋንቋ መጻፍ መቻልን ነው። የግድ ስሜትን ወጥሮ መሳቅ ተጨንቆ አልሞ ከማልቀስ ይበልጥ ይከብዳል። በመሆኑም ጭፍን በመሆኑ ሳቢያ የአንባቢውን ስሜት ከሚያደብት መንገድ ባለቅኔው መራቅ አለበት። የመንግስቱን ብርቱ ኮሚክ ችሎታ እንደምናደንቀውም በዚህ ምክንያት ነው። ቋንቋው ግልጽ ነው፣ ቀላል ነው፣ ለዛ አለው፣ በድምሩም ውብ ነው።
ስናነበው እንደማይጨንቀን፣ ምን ማለታቸው ይሆን እያልን ግራ እንደማይገባን ሁሉ ሲጽፉትም የሚጨነቁበት አይመስልም፣ የሚጠበቡበት። የልቦና ብሩህነት በተሰማቸው ጊዜ ብቻ ነው የባለቅኔ ብዕራቸውን የሚያነሱት። ይህ የልቦና ብሩህነት እስከሚሰማቸው ድረስ ግን መንፈሳቸውን የሚያስጨንቁ አይደሉም፣ በደረቁ የሚጨምቁ። የመንግስቱ ለማ የስነ ግጥም መጽሐፎቻቸው ሁሉ ቁንጮ የሆነው የግጥም ጉባኤ በ1950 ዓ.ም. በሳይክሎስታይል ታትሞ ወጣ። ከ5 ዓመት በኋላም በ1955 ዓ.ም. ላይ ባለቅኔው በዲፕሎማትነት ወደ ህንድ ከሄዱ በኋላ ህንደኬ በሚል አጠቃላይ ርዕስ የጻፏቸውን ግጥሞች ጨምሮ የግጥም ጉባኤ እንደ አዲስ በመኪና ታትሞ ወጣ። ይህ የ55ቱ የግጥም ጉባኤ በ53 ዓመተ ምህረት እንደታተመው የአባቶች ጨዋታ ሁሉ 26 ግጥሞችን ይዟል። በ50ው እትም ግጥሞቹን በአርዕስተ ይዘት በመከፋፈል የፍቅር፣ የጨዋታ፣ የሐሳብ፣ የተረት በማለት ከፍለው አስቀምጠውት ነበር። በአዲሱ እትም ውስጥ ግን ግጥሞቹ በተጠቀሱት አርዕስተ ይዘቶች ስር እንደተጻፉ ቢያወሱም ለየብቻ መድበው አላስቀመጧቸውም። የሆነ ሆኖ ስራዎቻቸውን ምንም እንኳን በእኒህ በተባሉት አራት አርዕስተ ይዘቶች ስር ቢያውሏቸውም በአጠቃላይ በመጽሐፋቸው ውስጥ ጎልቶ የሚታየው ርዕሰ ይዘት ፍቅር ነው። መጽሐፋቸውም ቢሆን የተበረከተው ፍቅርን ለምንም በምንም ለማይለውጡ ሁሉ ነው። መንግስቱ ለማ የአማርኛን ስነ ግጥም ይዘውት ከነበሩት አርዕስተ ይዘቶች ወጣ ብለው እንዲህ ለየት ባሉ አርዕስተ ይዘቶች ስራቸውን ከማዳበራቸው ሌላ በስንኝ አደራደር ወጥ መንገድ ተከትለው የምናየውም በዚሁ የግጥም ጉባኤ መጽሐፋቸው ውስጥ ነው። ይህም የአማርኛን ስነ ግጥም ለዘመናት ቀፍዶ ይዞት የነበረውን የስንኝ አደራደር ባህል እሰይ እንደሚያሰኝ መስበር ሊቆጠር የሚገባውና ባለቅኔውንም በድፍረታቸው የሚያስመሰግናቸው ቁም ነገር ነው። ማን ያውቃል እንዳለው ለቋጥኝስ ቋንቋ ዛፍ ለሚቆረጥ ዛፍ እንዳይቆም ጠበቃ ማን ያውቃል? የመስቀል ወፍና የአደይ አበባ ቀጠሮ እንዳላቸው መስከረም ሲጠባ ማን ያውቃል? ሕይወት ከተሰኘው ግጥማቸው የተወሰደ። ማን ያውቃል የወልቤቱ ሐረግ መነሻ ንዑስ ሐረግ ነው። ይህ ንዑስ ሐረግ ለብቻው አንድ መስመር መያዙ ያለ ምክንያት አይደለም። ባለቅኔው የሐሳባቸውን ቡጥ ያሰፈሩበት፣ ሌሎቹ መስመሮች ቆም ብለው የሚያውጠነጥኑበት፣ የሚተክዙበት በመሆኑ ነው። ስለሆነም በመጀመሪያው ስንኝ ውስጥ የምናገኘው ማን ያውቃል የሚለው ሐረግና ይህ ለብቻው የቆመው በይዘት ባይሆን በቁብ significance ይለያያሉ። በንባብ ጊዜም ቢሆን ሁለቱ የሚነበቡበት ፍጥነትና ስልት አንድ አይደለም። ስለሆነም መንግስቱ በዚህ የስንኞች ወይም የመስመሮች አደራደር ላይ ባመጡት ለውጥ ሰበብ የአማርኛን ስነ ግጥም አነባበብም በመጠኑም ቢሆን እንደቀየሩት መገንዘብ ይቻላል።
ደበበ ሰይፉ።
ምንድነው ሰበቡ? ለምንድነው አልኩኝ። ለምን ምክንያት ይህ ዓለም መኖሩ አዱኛ ሕይወት ሕፃን መወለዱ አርጅቶ ሊሞት ለምንድን ነው አልኩኝ። ለምን ምክንያት? ማን ያውቃል እንዳለው ለቋጥኝስ ቋንቋ ዛፍ ለሚቆረጥ ዛፍ እንዳይቆም ጠበቃ ማን ያውቃል? የመስቀል ወፍና የአደይ አበባ ቀጠሮ እንዳላቸው መስከረም ሲጠባ ማን ያውቃል? ማን ይፈትልለታል ልብሱን ለድንጋይ? ሰው ሳይዘራ ሳይተክል አያመርትምና ሔዋን ሳትኖር አዳም ልጅ አይወልድምና ምክንያቱን ይሻል ለሚታየው ሁሉ። እንዲያው ለግብር ይውጣ ለወጉ ላመሉ። ሶቅራጥስ፣ አፍላጦን፣ ሙሴና ዳዊት የዓለም ፈላስፋዎች የዓለም ነቢያት የትናንቶቹና የትናንቱ በስቲያ የዚያ የዚህ ወዲያ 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 ልቤ ተስፋን ቆርጧል እናንተን አይቼ፣ ግና ሁሉ ሲሞት ልብ ይሞታል መቼ? ስህተት ነው መሰለኝ ሰበቡን መሻት።
ለምንድን ነው ማለት ለምን ምክንያት? ለምንድን ነው አንበል፣ ለምን ንግደፋት? ታዲያ ዓለም ምንድነች? ምንድናት ሕይወት? የሆነችው በዛ ይህ ነች አንላት። ዋሴም ጥያቄም የሕይወት ደቂቃ የሕይወት ኬክሮስ ነን አለቀ በቃ። ከንቱ ነው ወዳጄ መተርጎም ማተት፣ ይህ ቢሆን ይህ ሆነ ስለዚህ ማለት። መልሳችን ዝም ሊሆን ላናውቀው አንልፋ፣ ከዝም ለበለጠው ራሳችን ይደፋ። ግሩም ነው አንበል፣ ከንቱ ነው አንበል፣ ድንቅ ነው አንበል፣ እጹብ ነው አንበል፣ ታምር ነው አንበል፣ አንበል ነው ቆንጆ፣ መፍርህ ነው አንበል፣ መርዕድ መደንግጽ። ላንቃ እስኪሰነጠቅ ምላስ እስኪነቃ የሚባለው ሁሉ ቢደመር ላይበቃ ግሩም ነው አንበል፣ ድንቅ ነው አንበል። አጥጋቢም አይደለ ያውም ዝም እንኳን። ጋን ሲታጣ ጊዜ ምንቸት ይሁን ጋን። እንዲያው እንደምም ቃል ፍሬ ላይሆን ካፋችን አይውጣ፣ ሕይወት አትርከስ፣ አለዚያ አይቻልም የህሊና ክስ። ተፈጸመ።